እና ማዕረግህ፣ የነበርክበት ክፍለ ጦር፣ ብርጌድ፣ ምድብ ስራን ብታስተዋውቅ።
እሺ፣ ስሜ ሻለቃ ተስፋዬ አያሌው ይባላል። 31ኛ ክፍለ ጦር ብርጌድ 4 ሻለቃ 3 አስተዳደር።
እሺ ሻለቃ፣ እስኪ አሁን በምን አይነት ሁኔታ እንደተማረካችሁ፣ የነበረውን ውጊያ፣ ቀኑ ስንት እንደነበር እስኪ እሱ ያው በዚህ ሳምንት እንደሆነ ማለት ነው።
ቀኑ ያው ሰኔ 11 ነው።
2013።
2013 ማለት ነው። እና ያው ከ8 ሰዓት ወይ 7 ሰዓት አካባቢ እንደዛ ይመስለኛል። ያው አጋጣሚ እኔ ከሌላ ቦታ ነው የመጣሁት፣ እዚህ አልነበርኩም እና ከዚህ በፊት የነበረው ውጊያ አላውቅም። ከዛ ያው ውጊያ ገባን፣ ተቆረጥን። ከዛ በኋላ ያው ራሳችንን መከላከል የምንችልበት ቦታ ድረስ ወጣንና ለዛ እጅ ሰጠን።
ድምፅን ከፍ እያደረግ አሁን የውጊያው ዓላማ ምን ብለው ያስባሉ ሻለቃ? አሁን እርስዎ ትልቅ የኢትዮጵያ መከላከያ ሰራዊት አመራር ነበሩ። ስለዚህ ከእርስዎ ኢትዮጵያ ብዙ ትጠብቅ ነበረና አሁን እንደው የውጊያው ዓላማ በምን አይነት ሁኔታ ነው እርስዎ የሚገልጹ? እስኪ።
ውጊያው እኔ ዓላማ የለውም ነው የምለው። ማለት በሁለታችን መካከል የሚደረግ ውጊያ ዓላማ አለው ብዬ አልገምትም እንትን አለ። ስለዚህ መንግስት ማድረግ የሚገባውን ያው ከክልል አንድ ጋራ መደራደርና ወደ ሌላ አላስፈላጊ ነገር መግባት የለበትም ነው እንጂ በውጊያ ምንም አይነት ዓላማ የለውም። የተረዳሁት አሁን ያን ነው።
አሁን ትግራይ ውስጥ እየተካሄደ ያለው ጦርነት ፍትሐዊ ነው ብለው ያስባሉ እንዴ?
ፍትሐዊ ነው ብዬ አላስብም።
እንዴት?
ትክክልም አይደለም። ማለት በቃ በውጊያ የሚፈታ ነገር አይደለም። ስለዚህ በሰላም በድርድር በምናምን ነው መሆን ያለበት እንጂ በውጊያ ያው መፍታት እንደማይቻል ነው ያየሁት።
ከእንግዲህ በኋላ ኢትዮጵያ የራሷ የሆነ መከላከያ ሰራዊት አላት ብለን ማሰብ መናገር እንችላለን እንዴ ሻለቃ?
እንግዲህ እስካሁን እኔ በነበርኩበት ግንባር ያለው ሰው ሁላ ያው እዚህ እጁ ሰጥቷል። በሌላ ግንባር ላለው ጉዳይ እኔ የማውቀው ነገር የለኝም። ግን ያው አብዛኛው ሰራዊት ግን ያው እጁ ሰጥቷል።
አሁን እርስዎ ማለት ብዙ ከዚህ በደርግ በፊትም የነበሩ ብዙ ምርኮኞች ነበሩና ተማርከው ወደ አገራቸው ይሸኛሉ። ከዛ በኋላ ደግሞ አልተማረክንም ብሎ ደግሞ ብዙ የሚናገሩ ሰዎች አሉ። የእርስዎ አስተያየት ከዚህ በኋላ ምንድን ነው? እርስዎ ከዚህ በኋላ ምንድን ነው የሚሆነው? ተመልሰው ወደ ሰራዊት ይገባሉ ወይስ ወደ አገር ቤት ነው የሚሄዱት? እዛ ጋ ያለው አስተሳሰብ።
እኔ ካሁን በኋላ ወደ ሀገሬ ነው መኖር የምፈልገው። ወደ ሰራዊት መቀላቀል አልፈልግም።
ለምን ነው የማይፈልጉት?
በቃ አልፈልግም። ምክንያቱም አላማ የሌለውም ነገር ነው። እኔ የወጣሁት 91 ነው፣ ለሻዕቢያ ብዬ ነው የወጣሁት። አሁን ያለው ደግሞ ሁኔታ የፖለቲካ ሁኔታ ተቀይሯል። ስለዚህ ዝም ብሎ አላስፈላጊ ሞት መሞት ስለማልፈልግ ብዬ ነው እጄን የሰጠሁት።
የትግራይ ሰራዊት ተደምስሰዋል፣ በየሸጡ በየሸንተረሩ ካልሆነ በስተቀር ምንም ይህን ያህል የረባ ኃይል የለም እየተባለ በነ ዶክተር አብይ በነ ብርሃኑ ጁላ ይነገራል። እና እነሱ የሚናገሩትና እናንተ መሬት ላይ የምታገኙት ሀቅ ምን አነጻጽሩት ይሄ ነገር?
እሱ ዝም ብሎ ነው፣ እሱ ወሬ ነው እንጂ በጣም ከፍተኛ የሆነ የሰው ኃይል እንዳለው ነው የትግራይ መከላከያ ሰራዊት ያየ ነው ማለት ነው። ስለዚህ ያው በወሬ ሳይሆን በተግባር እኛ አይተናል። ያው ከአቅማችን በላይ ሆኖ ደግሞ እጃችን ሰጠ።
ነገር ያው ብዙ ነገር አስተምሮኛል። በዚህ ነገር ላይ የተማርኩት ብዙ ነገሮች ነው። ክፉንም መጥፎውን ነገር ተምሬበታለሁ። ጓደኞቼንም ብዙ ጓደኞች ቤተሰቡም የሞቱብንም አለ። እኔ ካሁን በኋላ መስራት የምፈልገው እንደማንም እንደናንተ ሆኜ ብሰራ ሲቪልም ለመማር በጣም ያው እድሜም ገና ስለሆነ ለመማር ፍላጎት አለኝ። ከዚህ ተምሬ ራሴን ለማሻሻል ትልቅ ደረጃ ለመድረስ ሀሳብ አለኝ። ይሄ ነገር ግን ለእኔ እዚህ ተይዤ እንትና ማለት ብዙ አይነት ትምህርት ተምሬበታለሁ። ብዙ አይነት ነገር ተምሬበታለሁ። ለመማር ነው ሀሳቤ። ተምሬ ተሻለ አይነት ህይወት ለመኖር ነው። ደህና አይነት ቤተሰቦችም አለኝ። የራሴ የሆነ ፍቅረኛም ስላለችኝ እሷም ብዙ ጊዜ የምትመክረኝ እንደምማር ነው ማለት ነው። እና ለመማር ነው ሀሳቤ ማለት ነው።
ዓላማ ካለው ትግራይን መንካት የለበትም። በድንጋይ ጥይት ሳይሆን ፍቅር ነው የሚገባል። የትግራይ ህዝብ ተጎድቷል። ዓላማ የሌለው ሰው መጥቶ ትግራይን ሲጀመር መከላከያ ህዝብን መንካት የለበትም። ቅድሚያ ህዝብ ከራስ በፊት ለህዝብና ለሀገር ይባላል። ግን ይሄ ነገር ተሰርዞ በእንትን ነው። ይሄ ስህተት ነው። ጓደኞቻችን መጠየቅ ነበረብን እኛ ማለት በሰዓቱ ጊዜውን ስላላገኘ መጠየቅ ነበረብን። ለምን ከማን ጋር ነው የምንዋጋው? ከማን ጋር መልሰን ከህዝብ ጋር ከራስ በላይ ለህዝብና ለሀገር እየተባለ እየተወራ ይሄ በጣም ጭንቅላት ስህተት ነው። የዛሬ ሆኗል። ለነገም ይሄ ትምህርት መሆን አለበት በትግራይ ህዝብ ላይ ማለት ነው። እና ይሄ ነው።
Muummeen jedhama.
በቃ kanin dhufe Harargee Bahaa aanaa Baddannoo kan dhufe. በቃ አሁን arraan tana በቃ gara mana keenyaa galuudhaaf በቃ baay'eedhaan gammadeera. በቃ walumaanuu baga gammanneen jaa. በቃ kan hin jiru ganuu wotaaddara galee በቃ ji'a 6n jira. በቃ arraan tana በቃ gara beeksisa kiyyaa galuudhaaf baay'een gammadee jira. በቃ arraan tana garuutu galata keessan በቃ waa inni isin hafaa kafaluun gara kiyyaan.
እና ማዕረግህ፣ የነበርክበት ክፍለ ጦር፣ ብርጌድ፣ ምድብ ስራን ብታስተዋውቀን።
እሺ፣ ስሜ ሻለቃ ተስፋዬ አያሌው ይባላል። 31ኛ ክፍለ ጦር ብርጌድ 4 ሻለቃ 3 አስተዳደር።
እሺ ሻለቃ፣ እስኪ አሁን በምን አይነት ሁኔታ እንደተማረካችሁ፣ የነበረውን ውጊያ፣ ቀኑ ስንት እንደነበር እስኪ እሱስ ያው በዚህ ሳምንት እንደሆነ ማለት ነው።
ቀኑ ያው ሰኔ 11 ነው።
2013።
2013 ማለት ነው። እና ያው ከ8 ሰዓት ወይ 7 ሰዓት አካባቢ እንደዛ ይመስለኛል። ያው አጋጣሚ እኔ ከሌላ ቦታ ነው የመጣሁት፣ እዚህ አልነበርኩም እና ከዚህ በፊት የነበረው ውጊያ አላውቅም። ከዛ ያው ውጊያ ገባን፣ ተቆረጥን። ከዛ በኋላ ያው ራሳችንን መከላከል የምንችልበት ቦታ ድረስ ወጣንና ለዛ እጅ ሰጠን።
እሺ፣ ድምፅን ከፍ እያደረግ አሁን የውጊያው ዓላማ ምን ብለው ያስባሉ ሻለቃ? አሁን እርስዎ ትልቅ የኢትዮጵያ መከላከያ ሰራዊት አመራር ነበሩ። ስለዚህ ከእርስዎ ኢትዮጵያ ብዙ ትጠብቅ ነበረና አሁን እንደው የውጊያው ዓላማ በምን አይነት ሁኔታ ነው እርስዎ የሚገልጹ? እስኪ።
ውጊያው እኔ ዓላማ የለውም ነው የምለው። ማለት በሁለታችን መካከል የሚደረግ ውጊያ ዓላማ አለው ብዬ አልገምትም እንትን አለ። ስለዚህ መንግስት ማድረግ የሚገባውን ያው ከክልል አንድ ጋራ መደራደርና ወደ ሌላ አላስፈላጊ ነገር መግባት የለበትም ነው እንጂ በውጊያ ምንም አይነት ዓላማ የለውም። የተረዳሁት አሁን ያን ነው።
አሁን ትግራይ ውስጥ እየተካሄደ ያለው ጦርነት ፍትሐዊ ነው ብለው ያስባሉ እንዴ?
ፍትሐዊ ነው ብዬ አላስብም።
እንዴት?
ትክክልም አይደለም። ማለት በቃ በውጊያ የሚፈታ ነገር አይደለም። ስለዚህ በሰላም በድርድር በምናምን ነው መሆን ያለበት እንጂ በውጊያ ያው መፍታት እንደማይቻል ነው ያየሁት።
ከእንግዲህ በኋላ ኢትዮጵያ የራሷ የሆነ መከላከያ ሰራዊት አላት ብለን ማሰብ መናገር እንችላለን እንዴ ሻለቃ?
እንግዲህ እስካሁን እኔ በነበርኩበት ግንባር ያለው ሰው ሁላ ያው እዚህ እጁ ሰጥቷል። በሌላ ግንባር ላለው ጉዳይ እኔ የማውቀው ነገር የለኝም። ግን ያው አብዛኛው ሰራዊት ግን ያው እጁ ሰጥቷል።
አሁን እርስዎ ማለት ብዙ ከዚህ በደርግ በፊትም የነበሩ ብዙ ምርኮኞች ነበሩና ተማርከው ወደ አገራቸው ይሸኛሉ። ከዛ በኋላ ደግሞ አልተማረክንም ብሎ ደግሞ ብዙ የሚናገሩ ሰዎች አሉ። የእርስዎ አስተያየት ከዚህ በኋላ ምንድን ነው? እርስዎ ከዚህ በኋላ ምንድን ነው የሚሆነው? ተመልሰው ወደ ሰራዊት ይገባሉ ወይስ ወደ አገር ቤት ነው የሚሄዱት? እዛ ጋ ያለው አስተሳሰብ።
እኔ ከአሁን በኋላ ወደ ሀገሬ ነው መኖር የምፈልገው። ወደ ሰራዊት መቀላቀል አልፈልግም።
ለምን ነው የማይፈልጉት?
በቃ አልፈልግም። ምክንያቱም ዓላማ የሌለውም ነገር ነው። እኔ የወጣሁት 91 ነው፣ ለሻዕቢያ ብዬ ነው የወጣሁት። አሁን ያለው ደግሞ ሁኔታ የፖለቲካ ሁኔታ ተቀይሯል። ስለዚህ ዝም ብሎ አላስፈላጊ ሞት መሞት ስለማልፈልግ ብዬ ነው እጄን የሰጠሁት።
የትግራይ ሰራዊት ተደምስሰዋል፣ በየሸጡ በየሸንተረሩ ካልሆነ በስተቀር ምንም ይህን ያህል የረባ ኃይል የለም እየተባለ በነ ዶክተር አብይ በነ ብርሃኑ ጁላ ይነገራል። እና እነሱ የሚናገሩትና እናንተ መሬት ላይ የምታገኙት ሀቅ ምን አነጻጽሩት ይሄ ነገር።
እሱ ዝም ብሎ ነው፣ እሱ ወሬ ነው እንጂ በጣም ከፍተኛ የሆነ የሰው ኃይል እንዳለው ነው የትግራይ መከላከያ ሰራዊት ያየ ነው ማለት ነው። ስለዚህ ያው በወሬ ሳይሆን በተግባር እኛ አይተናል። ያው ከአቅማችን በላይ ሆኖ ደግሞ እጃችን ሰጠ።
ነገር ያው ብዙ ነገር አስተምሮኛል። በዚህ ነገር ላይ የተማርኩት ብዙ ነገሮች ነው። ክፉንም መጥፎውን ነገር ተምሬበታለሁ። ጓደኞቼንም ብዙ ጓደኞች ቤተሰቡም የሞቱብንም አለ። እኔ ከአሁን በኋላ መስራት የምፈልገው እንደማንም እንደናንተ ሆኜ ብሰራ፣ ሲቪልም ለመማር በጣም ያው እድሜም ገና ስለሆነ ለመማር ፍላጎት አለኝ። ከዚህ ተምሬ ራሴን ለማሻሻል ትልቅ ደረጃ ለመድረስ ሀሳብ አለኝ። ይሄ ነገር ግን ለእኔ እዚህ ተይዤ እንትና ማለት ብዙ አይነት ትምህርት ተምሬበታለሁ ማለት ነው። ብዙ አይነት ነገር ተምሬበታለሁ። ለመማር ነው ሀሳቤ። ተምሬ ተሻለ አይነት ህይወት ለመኖር ነው። ደህና አይነት ቤተሰቦችም አለኝ። የራሴ የሆነ ፍቅረኛም ስላለችኝ እሷም ብዙ ጊዜ የምትመክረኝ እንደምማር ነው ማለት ነው። እና ለመማር ነው ሀሳቤ ማለት ነው።
ዓላማ ካለው ትግራይን መንካት የለበትም። ለድንጋይ ጥይት ሳይሆን ፍቅር ነው የሚገባል። የትግራይ ህዝብ ተጎድቷል። ዓላማ የሌለው ሰው መጥቶ ትግራይን ሲጀመር መከላከያ ህዝብን መንካት የለበትም። ቅድሚያ ህዝብ ከራስ በፊት ለህዝብና ለሀገር የሚባል አለ። ግን ይሄ ነገር ተሰርዞ በእንትን ነው። ይሄ ስህተት ነው። ጓደኞቻችን መጠየቅ ነበረብን እኛ ማለት በሰዓቱ ጊዜውን ስላላገኘ መጠየቅ ነበረብን። ለምን ከማን ጋር ነው የምንዋጋው? ከማን ጋር መልሰን ከህዝብ ጋር ከራስ በላይ ለህዝብና ለሀገር እየተባለ እየተወራ ይሄ በጣም ጭንቅላት ስህተት ነው። የዛሬ ሆኗል። ለነገም ይሄ ትምህርት መሆን አለበት በትግራይ ህዝብ ላይ ማለት ነው። እና ይሄ ነው።
Muummeen jaama bakka kan inni dhufe Harargee Bahaa aanaa Baddannoo irraa kan dhufe. Bakka አሁን har'aan tana bakka gara mana keenyaa galuudhaaf bakka baay'eedhaan gammadeera. Bakka walumaanuu baga gammanneen jaa. Bakka kan hin jiru ganuu wotaaddara galee bakka ji'a 6n jira. Bakka har'aan tana bakka gara beeksisa kiyyaa galuudhaaf baay'een gammadee jira. Bakka har'aan tana garuutu galata keessan bakka waa inni isiniif haa kafaluun gara kiyyaa.
ከምሽቱ 7 ሰዓት ነው በሌላ ቦታ ጥቃት የተፈጸመው። ጥቃት ሲፈጸም እኛ ከሽራሮ 17 ኪሎ ሜትር የሚገኘው ዝባን ገዳና የሚባል ቦታ ነበርን። ከዛ በኋላ በነጌታው በ25 መስመሩ ተቋርጧል። ከላይ ከክፍለ ጦር ጋር የምንገናኘው መስመር ተቋረጠ። ብርጌድ ብቻ ነበር ሲያገኘን ነበርን። ከዛ መጨረሻው ላይ እየገፋን ስንሄድ በ26 አካባቢ ከሁሉ አቅጣጫ መስመር ተቋርጧል። እኛ ብቻችን ቀረን። ብቻችን ስቀር ምን ማድረግ እንዳለብን ያው ሁኔታው አልተመቸንም። ከዛ በኋላ ማድረግ ያለብን መድፍን L shape ሰርተን 0 ዲግሪ ሰርተን መድፍ ለቀጥታ ተኩስ ማዘጋጀት ብቻ ነው የወሰንነው። ይሄንን ስንወስን የሻለቃ አመራሮች ኮሚቴዎች አሉ፣ ሁለት ከኔ ጋር ሶስት ናቸው። ይሄን ወስንና መድፉን ሰፊ ኳስ ሜዳ አለ። ኳስ ሜዳ በላይ ነው፣ ሰፊ ቦታ አለ። ሰፊ ቦታ ላይ ዜሮ ሰራን ማለት ሁሉም በየአቅጣጫው እንዲተኩስ መድፍ እና አንድ መድፍ ወደ ዋና አቅጣጫ አስይዘን ሌላው መድፍ ክብ እንዲሰራ አድርገን ክብ ሰርተን ምሽግ ቆፍረን እዛው ምሽግ ላይ ጦሩ እንዲገባና የቀረው ጦር በየከፍታ ቦታ ላይ ክትትል እንዲያደርግ ነው ያደረግነው። ከዛ በኋላ እኛ ቀጥታ ተኩስ አዘጋጅተናል። ጥይት አልነበርንም። የመድፍ ጥይት የኛ ብርጌድ ሌላ ቦታ ራቅ ያለበት ቦታ ነበርና ከዛ የሰባተኛ መካናይዝድ ጥይት ነበር ዲፖ በጉልበት ሰብረን ገባና ጥይት አወጣን። የመድፍ ጥይት አጠቃላይ የመድፍ ጥይት አወጣን። መድፍ ጥይቱን በየቦታው አዘጋጅተን ለቀጥታ ተኩስ ብቻ ነው እኛ መጨረሻው ያው የሚመጣውን ጨርሰን እጅ ወይ መሞት ነው እንጂ ሌላ የመረጥነው ነገር የለም። ይሄንን አሃዱንም አወያይተናል። ታችኛው አካል እስከ አመራሩ፣ አመራሩን ጀምረን እስከ ታችኛው ምን ማድረግ አለብን፣ የት ደረጃ መድረስ አለብን የምለውን አተነጋገር አሃዱን በወነ ምሽግ ውስጥ ምሽጉ እንዲይዝ፣ ከምሽግ ውጭ ያሉ ሰዎች በየአቅጣጫ ያለውን ቦታ ላይ ሆኖ ጥቆማ እንዲሰጠን አድርገን ቀጥታ ተኩስ ተዘጋጅተን ነው ቁጭ ያልነው። ቁጭ ያልንበት ቦታ ላይ በ27 ይመስለኛል እጅ ስጡን ተከባችኋል፣ ሌላ ቦታ ሁሉም ተመቷል፣ እናንተ ነው የቀራችሁ፣ ልዩ ኃይልና ሚሊሻው እናንተን ይጨርሳል። ስለዚህ እጅ ስጡ ነው ያሉት። እጅ ስጡ ሲባል መጨረሻ ላይ ዋ እጅማ አንሰጥም፣ ማለቅ ሆነ ማለቅ እዚህ እናልቃለን እንጂ እጅ አንሰጥም እናልን ነው ያለን ሰዎች 180 ሰው ነው። መድፈኛ ሻለቃ ጠቅላላ 180 ሰው ነው ያለው። እጅ አንሰጥም። እጅን ከምንሰጥ እዚህ የመጣውን ጨርሰን የመጨረሻው የመጨረሻ ከሆነ እነሱ የያዙትን ትልቅ ከተማ አለ። ይሄን አጥፍተን ነው የምናጠፋው ሲባል ተመልሶ ነው የሄዱት። ተመልሶ ሄዱ። ሽምግልና የተላኩት እና ቀይ መስቀል የነሱ ቀይ መስቀል ባይ አንድ ልጅ አለ። ቀይ መስቀሉ እየተመላለሰ ነበር። ያው ቀይ መስቀል መኪና ስለማይመታ ህጉን ስለምናውቅ መኪናው ይመጣና እጅ ስጡ ነው በቃ ሁሌ እጅ ስጡ እጅ ስጡ ሲባል በተደጋጋሚ ስንል እኛ ያለነው ዝቅተኛ ቦታ ነው።